እርሱ ሰላማችን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቅዱስ ተብለህ የምትመሰገን የፍጥረታት ሁሉ ባለቤት ቅዱስ እግዚአብሔር ሆይ ክብርና ምስጋና ውዳሴና አምልኮት ለአንተ ለአምላካችን ይሆን። አምላክ ሆይ እንደ ኃጢአታችን እንደ በደላችን ያልከፈልከን በምሕረትና በፍቅር የጠበቅከን ዛሬ ዛሬ ሆኖ የምንቆምበትንም ጸጋ ያጎናጸፍከን በዚህ ቅዱስ ሰገነት የዘላለም ሐሳብህን ልታስተምረን ስለሰበሰብከን ዘሃሎ ወይሄሎ ዘመጻ ወካዕበ ይመጽእ ኢየሱስ ክርስቶስ ተብሎ የተነገረልህ የመጣህ ከድንግል ማርያም መጥተህ የተወለድክልን የምትመጣ ይህንን ዓለም የምታሳልፍ ደግሞም ካለመኖር ወደ መኖር ልትወስደን በዘላለም ጽድቅና ሐሳብ መንግስቱን ልታወርሰን አብረህንም ደግሞ ያለህ የነገውንም ሐሳብ በፈቃድህ የምታከናውን አምላካችን መጋቢያችን እግዚአብሔር ክብርና ምስጋና ውዳሴና አምልኮት ላንተ ይሆን። ክቡራን መምህራነ ወንጌል እግዚአብሔርን እያገለገላችሁ ያላችሁ የዚህ ታላቅ ደብር ስብከተ ወንጌል ክፍሎች፣ ክቡር መምህራችን ሊቀ ጠበብት መምህር አክሊሉ የቅዱስ ዮሴፍ የአቋቋም መምህር፣ እንደዚሁም በዝማሬው በማይጠገበው አንደበት የዘመሩልን በዚህ ቅዱስ ሐሳብ ላይ የእግዚአብሔርን መቅደስ ተስፋ አድርጋችሁ ቃሉንም ደግሞ ለመስማት የተሰበሰባችሁ ውሉደ እግዚአብሔር አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አመሻችሁ? ብትንትን ብላችኋል። አሁን በትክክል የኮሮናውን ዘመን እንድናስታውስ እናንተ ምስክር የሆናችሁ ትመስላላችሁ። እስኪ ወደዚህ ሰብሰብ በሉ፣ ርቃችሁ ያላችሁ እንደምን አመሻችሁ? እንደምን አመሻችሁ? ይሄ ብትንትን ያለውን መንፈስ እስኪ ወደዚህ ሰብሰብ አድርጉትና ፊት ለፊት ወዳለው ወደ አውደ ምሕረቱ ተሰብሰቡ። በዚህ በኩል በጣም እጅግ ብዙ ሰው ርቆ ነው የሚታየው። ከታችም ያላችሁ እህቶችና ወንድሞች ወደዚህ ነው። እግዚአብሔር ከሁላችን ጋር ይሁን። ቅድም መምህራችን ሲዘምሩ መልእክት እያስተላልፉላችሁ ነበረ። ዓላማቸው ድምፃችሁ እንዲሰበሰብ እናንተም ቀረብ እንድትሉ ነበር። አልተረዳችሁም እንጂ አሁንም እየነገርኳችሁ ነው። ሁላችሁም ወደዚህ ተሰብሰቡ። ርቃችሁ ያላችሁ ሁላችሁም ወደዚህ ሰብሰብ በሉ። ማን ይሰብስበን? ማን ይሰብስበን? እግዚአብሔር አምላካችን ሰብስቦ እንዲያስተምረን የእናታችን የእመብዙኃን የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሆን። ያከበራቸው ቅዱሳን አባቶቻችን ነቢያት የሾማቸው ለዚህ ቅዱስ ሐሳብ ምስክር እንዲሆኑ በዘላለም መንግስቱ ደግሞ ለወንጌል ዓላማ የሾማቸው ቅዱሳን ሐዋርያት በረከታቸውና ጸሎታቸው ከሁላችን ጋር ሆኖ ያስተምረን። የመላእክት ሁሉ ጥበቃ የቅዱሳን አባቶቻችን አማላጅነት ከሁላችን ጋር ሆኖ ጉባኤው የተሳካ እንዲሆን እግዚአብሔር መንፈስ ቅዱስ ከሁላችን ጋር ሆኖ እንዲያስተምረን እግዚአብሔር ይርዳን። ማን ያስተምረን? አይሰማም። እግዚአብሔር ሆይ በሉ እስኪ አንተ አስተምረን። አንተ ምን በለን? አስተምረን። እግዚአብሔር ካላስተማረ በዘመናችን እጅግ ብዙ የምንከፍልባቸው ዋጋዎች እጅግም የምንሻገርባቸው ጎረበጥባጣና ደግሞ ዋጋ የሚያስከፍሉ ነገሮች ይበዛሉ። እግዚአብሔር ካስተማረ ግን ተጽናንተን፣ እግዚአብሔር ካስተማረ ግን ከጨለማ ወደሚደነቅ ብርሃን ተለውጠን፣ እግዚአብሔር ካስተማረ ግን እንባችን ታብሶ፣ እግዚአብሔር ካስተማረ ግን ከወደቅንበትም ተነስተን የእርሱን ቸርነትም እያሰብን ቸር የሆነውን ደግሞ መንገድ ጎዳና አድርገን እንጓዛለንና እኔ እንዳላስተምራችሁ በድጋሜ አምላካችን እግዚአብሔር እንዲያስተምር እርሱ ይርዳል። እርሱ ሰላማችን ነው። የሐዋርያው የቅዱስ ጳውሎስ መልእክት ኤፌሶን ምዕራፍ 2 ቁጥር 14 እስከ 15 ያለው ቃል ነው። እርሱ በሉ እስኪ አይሰማም። እርሱ ሰላማችን ነው። ምናችን ነው? ድምፃችሁን ከፍ አድርጉት። ምናችን ነው?
ሰላማችን ነው። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ከተማ ይህንን መልእክት እንዲገባና እንዲደርስ ሲያደርግ ሰላም የጠፋባቸው የተናጠ ሕይወት ያላቸው እጅግ ብዙ ሰዎች ነበሩ በዘመኑ። ኤፌሶን አሁን ደግሞ ባለው አጠራሯ ቱርክ ተብላ የምትጠራው ታላቋ ከተማ ሰላሟ እንደዚህ እንደምናየው በዘመናችን እንደምናስተውለው የተበላሸና ደግሞ ዋጋ የሚያስከፍል ማንነት በከተማዋ ላይ አየ። አንዳንዶቹ ሰላም ብለው የሚጠጉትና የሚኖሩለት ሰላም ከመጽሐፍ ቅዱስ አንጻር እርሱ ሰላም ከሆነው ከመድኃኔ ዓለም አንጻር ሲመዝነው ለሐዋርያው ለቅዱስ ጳውሎስ የሚያረካ የሚያሳርፍ ሰላም እንዳልሆነ ገባው። በዛች ከተማ ላይ እጅግ ብዙ ዋጋ የሚያስከፍል ነገር አለ። ሰላም ብለው የሚከተሉት ደግሞ ስሙ ነው እንጂ ተግባሩ ሰላም አይደለም። እና እርሱ ምን አላቸው? የምትከተሉት ሰላም ሰላም አይደለም፣ የምታውቁትም ሰላም እርሱ ሰላም አይደለም። እኔ ሰላምን ደግሞ ልነግራችሁ እፈልጋለሁ አላቸው። እኔ ሰላሜን ያገኘሁበትን ላስረዳችሁ፣ እኔ የሰላም አምላክ እንደሆነም ደግሞ የቀመስኩትን ላስረዳችሁ እወዳለሁና መላእክቱ የመሰከሩለት ወደ ድንግል ማርያም መጥተው ደግሞ እነ ቅዱስ ገብርኤል የተናገሩትን ሰላም ለሌላት ምድር ሰላም የሚሆነው፣ የወደቁ የሚነሱበት፣ የተሰበሩ የሚጠገኑበት ሰላም ታይቶ ደግሞ የማይጠፋው እንደ ጉም የዘላለም የሆነውን ሰላም አባቶቼ እንደነገሩኝ፣ መንፈስ ቅዱስ እንደመሰከረልኝ፣ እናቴ ቤተ ክርስቲያን እንዳስረዳችኝ፣ እኔም ደግሞ በልቤ የፈሰሰውን ሰላም ከገዳይነት ወይንም ደግሞ ከመጥፎ ግብርና ማንነት ሁሉ ለውጦ የእርሱ ደቀ መዝሙር መስካሪ ለስሙም ቀዳሽ ለመንግስቱም ወራሽ ያደረገኝን የዘላለምን ሰላም ልነግራችሁ እወዳለሁና የማይለወጥ ሰላም ስላለ እርሱ ሰላሜ ነው፣ ሰላማችሁ እንዲሆን ልነግራችሁ መጥቻለሁ አላቸው። እርሱ ሰላማችን ነው። በመስቀል ላይ ደሙን ያፈሰሰው እርሱ ሰላማችን ነው። በመስቀል ላይ ከድንግል ማርያም መጥቶ የተወለደው የጠራ ደግሞም የዲያብሎስን ስራና ሐሳብ ሁሉ ያፈረሰው እርሱ ሰላማችን ነው። በቀራንዮ አደባባይ ላይ ስጋውን ቆርሶ የእሾህ አክሊል ደፍቶ የዋለው ማንም በማይቀርበው ብርሃን የሚኖረው እርሱ ሰላማችን ነው። ምክንያቱም ምድር ያለ እርሱ ቀጠናዋ ሁሉ አያምርም። የጦር ቀጠና ነው የምትሆነው። አብሮ ያደጉ የሚለያዩባት ምድር ትሆናለች ያለ እርሱ። ለማይረባ ለማይጠቅም ስልጣን ሲባል ወገን ወገኑን የሚያጠፋበት ዘመን ይሆናል ያለ እርሱ። ኤፌሶን ላይ የተሰበከው ቃል እኛ ኢትዮጵያውያንም የምንሰማው ወደ ተግባር ግን ደግሞ ማኖርና መኖር ያቃተን ይሄ ሰላም ነው። ብዙ ዘመን ተሰብከናል፣ ብዙ ዘመንም ሰብከነዋል። መኖር ግን ዳገት ሆነብን። የምንጠፋፋ አሁን ብላቴናው በዚህ አቋርጦን ሲሄድ አይታችሁታል። ያስተማርነው መሳሪያ ነው። የሚሰማው የሚተኳኮስ ድምፅ ስለሆነ ወገን ወገኑን ሲጨርስ ወገን ወገኑን ሲገድል ስለሆነ የሚያየው ገና የ2 ዓመት እንኳን ሕፃን ይዞት ያለፈው መዝሙር አይደለም፣ ከበሮ አይደለም፣ ጽናጽል ሰርቶ አልመጣም። በዘመኑ ላይ የምናየው እዚህ መቅደስ ላይ የከበሮውን ምስል ነበር ማየት የምንፈልገው። ያልዘሩት አይበቅልምና የዘራነው ይኸው መሳሪያ ታጥቆ አለፈ። እናንተም በቀላል ታዩታላችሁ። እናንተ እንደምንም ላትቆጥሩት ትችላላችሁ። በሰዎች አእምሮ አልፎ ከሕፃናት የደረሰው ለምንድን ነው ብለን ስናስብ ሰላምን የምንናገረው እንጂ የማንኖረው ስለሆነ፣ ሰላም በውስጣችን ደግሞ ርቆ ስለሄደ የሰው ደጅ ላይ ሌሎቹን ሰላም ሆኖ እንላለን። ሰላም ግን አጥተናል። ክርስቲያን በክርስቲያኑ ላይ የሚገዳደል፣ እግዚአብሔርን የሚፈራ እግዚአብሔርን የሚፈራውን የሚገድል፣ እግዚአብሔርን የሚያመልክ እግዚአብሔርን እንደማያመልክ ሆኖ ደግሞ ሲገዳደል ሲጨራረስ ማየት ታላቅ ነገር ነው። ስለዚህ በዚህ ደግሞ ዋጋው በሚያስከፍልና መከራ በበዛበት ዘመን እርሱ ምናችን ነው ወገኖቼ? እስኪ ተናገሩ። እርሱ ምናችን ነው? እባካችሁ ተናገሩ። እርሱ ምናችን ነው? ሰላማችን ነው። ሰላማችን ነው። ቀጠናው ላይ መች ይችላል። ምድሪቱም ሰላም ሰላም የሚሸት ነገር ላይኖራት ይችል ይሆናል። የጦርነት አዋጅ ሊታወጅ በደጃችንም ደግሞ ሬሳ በሬሳ ሊሆን ይችላል የምንሰማው።
ራቅ ብላችሁ አይታችሁ ከሆነ social media ው የሚያሳየው የሬሳ ጋጋታ ነው። እኛ ግን በሞቀ ቤታችን የላመውንም ደግሞ የጣፈጠነውንም ስለበላን አገር ሰላም የሆነ መስሎናል። ከደጃቸው የተሰደዱ እጅግ ብዙ አሉ። እኖርበታለሁ ብለው ከሰሩት ቤታቸው የተቃጠለባቸው፣ ንብረታቸው ባዶ የቀረባቸው፣ አልፎ ተርፎ ሕይወታቸውን የተቀሙ ቀላል የሚባሉ አይደሉም። ነገር ግን ነገሮቹ እንኳን ባይመቹ፣ ነገር ግን ደግሞ አባቶቻችን እንዳስተማሩን ምድሪቱም ባትመች አካባቢውም ሰላም ሰላም ባይሸት በመከራ ውስጥም እንኳን ሆነን እርሱ ሰላማችን ነው። እርሱ ሰላማችን ነው። ቅዱስ ሚካኤል ይህንን ነው የሚያውጀው። ቅዱስ ገብርኤል ይህንን ነው የሚያውጀው። ሰላም በጠፋባት ምድር ላይ ወደ አፎሚያ ቤት የሄደው የእግዚአብሔር መልአክ እርሱ ሰላምሽ ነው ሊል ነው። የምንዘክረው፣ የምንጾመው፣ የምናስቀድሰው፣ ወደ እግዚአብሔር የምንቀርበው እርሱ ሰላማችን ስለሆነ ነው። እርሱ ምናችን ስለሆነ ነው። እርሱ ምናችን ስለሆነ ነው። ሰላማችን ስለሆነ ነው። በሚመች ቤት ላትኖሩ፣ ደስም በሚል ነገር ደግሞ ላታልፉ ትችላላችሁ። እየጎረበጣችሁም ቢሆን ክርስትናው ግን ሰላማችን ነው። እየተሳደብንም ቢሆን፣ ሰላም እየጠፋም ቢሆን፣ ዋጋ እየከፈላችሁ እየከፈልንም ቢሆን፣ እርሱ ግን በመቅደሱ ላይ ዋጋ የሚከፍለው ልዑል አምላካችን፣ ይህንን ቅዱስ መቅደስ ደግሞ በስሙ የቀደሰው፣ የድሃው አባት የምስኪኖቹም እረፍት የሆነው፣ እናንተ ሸክማችሁ የከበደ ወደ እኔ ኑ በመቅደሱ መጥታችሁም ደግሞ ታርፋላችሁ ብሎ የሚያጽናናው ልዑል አምላካችን ኢየሱስ ክርስቶስ ሰላማችን ነው። በአንድ ዘመን ላይ የቀደመው አባታችን አዳም የሰው ውድቀት ምክንያት ሆኖ እንደሚጠቀስ በዘፍጥረት ምዕራፍ 3 ቁጥር 15 ላይ ሰላሙን ሊነጥቀው አንድ ክፉ ጠላት መጣበት። እግዚአብሔር መንፈስ ቅዱስ ሰላማችሁን ከሚነጥቅ ከክፉ ሐሳብና ከክፉ ማንነት እንድትለዩ እግዚአብሔር ይርዳችሁ። ሰላማችንን ሊነጥቅ የሚመጣ እጅግ ብዙ ይኖራል። ዲያብሎስና ሐሳቡ ሰራዊቱና አገልጋዮቹ ሁሉ ሰላማችሁን ሊያጠፉ ይመጣል። ብዙ ሰው ተጨንቆ ነው የሚኖረው። ብዙ ሰው በመከራ ውስጥ ነው ያለው። በበሽታ የተመታ ሆኗል። ብዙ ሰው አንድነትን ይናገራል፣ አንድነት የለውም። ሰው ከራሱ ጋር እንኳን አንድ አልሆነም። እግዚአብሔር ከእናንተ ጋር ሆኖ ከራሳችሁ ጋር ሆናችሁ እንድትኖሩ እግዚአብሔር ይርዳችሁ። የመጀመሪያው አዳም በገነት እየዘመረ ደስ ብሎት የእግዚአብሔርን ድምፅ ዕለት ዕለት እየሰማ በመላእክቱ ከተማ የሚሆነውን ነገር ሁሉ በጆሮው እያለፈለት እየሰማው የእግዚአብሔርን ሰላም እያደመጠ ሲኖር ጠላት ክፉ ነው። መጣና የገነት ኑሮው እንዲቋረጥ የፈለገው ጠላት ጥንተ ጠላታችን ዲያብሎስ በቀደመው ሰውን በአዳም ላይ የማይሆን ምስክርነትን አስነገረበት። ወደ ሴቷ መጣ። ያልሆነችውን የንግስትና የሰማይና የምድር ንግስት እንደሆነች መሰከረላት፣ ነገራት፣ ማወጃላት። የዛን ጊዜ ልቧን ከፈተች። ታሪኩን እንደምታውቁት ነው። የዛን ጊዜ የተከፈተ ልብ የባሏንም ውድቀት የባለቤቷንም ውድቀት አብሯት ያለውንም ደግሞ ታላቁን ሰው ያ በገነት ይመላለስ የነበረው ለፍጥረት ሁሉ ደግሞ የሚበጀውንና የሚጠቅመውን ሁሉ የሚያደርገውን እግዚአብሔርን ድምፅ እየሰማ ይኖር የነበረውን አዳም አብራ ከውድቀቷ ጋር ይዛው ወደ ሞትና ወደ ጨለማ እንዲወርድ ምክንያት ሆነች። አንዳንድ ጊዜ ቆም ብለን በጸሎት መጠየቅ በጎ ነው። የሰማነው ነገር በጎ መሆኑን፣ ከእግዚአብሔር መሆኑን፣ ከፈቃዱ ጋር የተስማማ መሆኑን፣ ከሐሳቡ ጋር በጎነት ሊያመጣ የሚችል መሆኑን፣ የመላእክቱን ቅድስና የመላእክቱን አማላጅነት አብሮነት የሚያሳይ መሆኑን፣ ወደ ቅዱስ ሥጋው የሚያስመራ ወደ ክቡር ወንጌሉ ደግሞ የሚያስገሰግስ የሚያስፈጥን መሆኑን ቆም ብሎ በጾም በጸሎት መጠየቅ በጎ ነው። እንድትበላ እንድትቆርጥም የታዘዘችውን ፈጠነችና ቆረጠች። የዛን ጊዜ ሰላሟን ቆረጠችው። የተቀጠፈው ቅጠል ብቻ አልነበረም፣ ወይንም ደግሞ ይሄ ተበልቶ ዳሪ ሆኖ የሚወጣው ፍሬ አይደለም የተቀጠፈው፣ ሰላሟም አብሮ ተቀጠፈ። ሰላማችን አብሮ እንዳይቆረጥ እግዚአብሔር መንፈስ ቅዱስ ይርዳል። ሕጉን ሲሰጠን፣ ትእዛዙን ሲያስቀምጥልን፣ ወንጌሉን ሲነግረን፣ በመቅደሱ ሲሰበስበን ከመቅደሱ ውጪ ከሆን የዛን ጊዜ አብሮ የሚሄድ ነገር ስላለ ነው እግዚአብሔር የሚከለክለን። ወደ ጣዖት ቤት ሲሄድ እግራችን፣ ደም ወደ ማፍሰስ ሲፋጠን እጃችን፣ አንደበታችን ክህደቱን ስህተቱን መናገር ሲጀምር የዛን ጊዜ ከአንደበታችን ጋር አብሮ የሚተላለፍ የቅድስናችን ጉዳይ ስለሚቆረጥ የእግዚአብሔር ልጅነታችንም ጉዳይ ደግሞ ያሉባልታ ነገር ይዞ እንዳይከተል ጭምር ነው እግዚአብሔር የሚከለክለው። እና በዛ ዘመን ላይ የነበሩ ሰዎች ተከለከሉ። ከበላህ ትሞታለህ አለው። ከወጣህ ትሞታለህ። ዛሬም ይሰራል። ከመቅደሱ ከወጣችሁ ሕይወት የላችሁም። እየሰማችሁኝ ነው? የምትንቀሳቀሱ ሰዎች ቁጭ ብላችሁ ለምን አትማሩም? ሰንበት ተማሪዎች ውስጥ ወዴት እየሄዳችሁ ነው? ተማሩ፣ ቁጭ በሉ፣ በኋላ ይደርሳል። ቁጭ ብላ መቼ ተዘምሮ ልም በቃ እንደሱም አታርጉ። እግዚአብሔር ከሁላችን ጋር ይሁን። ጉባኤ ከተጀመረ ሁላችሁም ጸጥ ዝም ብላችሁ ተማሩ። አሁን ይሄ ዘመን የምናለቅስበት ዘመን ነው። ሰላማችንን የምንጠማበት ዘመን ነው። የሰላምን አምላክ የበለጠ የምንናፍቅበት ዘመን ነው። ወደ ሰላም አምላክ ልባችንን ከፍተን ደግሞም እናንተ መኳንንት ልባችሁን ክፈቱ። ምናልባትም እኮ ለእኛም ሊቀጸል ይችላል። መኳንንት ልባቸውን ያደነድናሉ። መኳንንት በስልጣናቸው ይታመናሉ። መኳንንት ባላቸው ነገር ሁሉ ከፍ ከፍ ይላሉ። ስለዚህ እናንተ ደግሞ ልባችሁን ከፍ ከፍ ያደረጋችሁ ልባችሁን ዝቅ ዝቅ አድርጉና ክፈቱት፣ የክብር ንጉሥ እንዲገባ። የክብር ንጉሥ ከገባ ግን ዝቅታ ሳይሆን ከፍታ ይመጣል። በዝቅታ ከፍታ በወንጌል ትምህርት ነው ያለው። በትሕትና እመቤታችንም እንደተናገረችው ደግሞ ከፍ ከፍ ያሉ ዝቅ ዝቅ ይላሉ፣ ዝቅ ዝቅም ያሉ ደግሞ ከፍ ከፍ ታደርጋለህ። ባለጠጎችን ባዶ እጃቸውን ትሰዳለህ፣ ድሆቹን ባለጸጋ ታደርጋለህ። ከምድራዊ ነገር ጋር እንዳታያይዙት ሰማያዊ ልዕልና ጋራ፣ ከመንግሥተ ሰማያት ጋራ፣ ከቅዱሱ መጽሐፍ ጋራ፣ ከወንጌል ትምህርት ጋራ፣ ከቅዱሳን አማላጅነት፣ ከእግዚአብሔር ቸርነት ጋራ ያ ነው ባለጸግነት፣ ያ ነው የዘላለም ሕይወት፣ ያ ነው የእግዚአብሔር ልጅነት። ስለዚህ የዛን ጊዜ ዛሬም በመቅደሱ እንዳትወጡ የሚል ትእዛዝ አለ። ዛሬም ከተዋህዶ ሃይማኖታችሁ፣ ከወንጌል ትምህርት፣ ከአባቶች ፈለግ፣ ከእውነተኛው አውድና ሕይወት ደግሞ እንዳትወጡ ጽኑ ይላል። እነዚህ ሰዎች ውጡ የተባሉበት ይመስል የጠላትን ክስ ሰሙና የማይሆን አጀንዳ ይዘው መጥፋትና መኮብለል ጀመሩ። ቆረጡ፣ በሉ፣ ሰላማቸው አብሮ ተቆረጠ። ከእግዚአብሔር ጋር የነበረው ግንኙነታቸው ተቆረጠ። የእግዚአብሔርን ድምፅ መስማት ቆመ። በእውነት የእግዚአብሔርን ድምፅ ሳትሰሙ እንዳታመሹ እግዚአብሔር ይርዳችሁ። ጥሩ ነው። ሕፃናቱ ግን ያዟቸው፣ ልባችሁን ሊከፍሉ ስለሚችሉ ያዟቸው። ሰንበት ተማሪዎች እነዚህ ልጆች ቁጭ አድርጓቸው። እግዚአብሔር ይባርካችሁ። ሕፃናቱን አስቀምጧቸው። እግዚአብሔር ከሁላችን ጋር ይሁን። ማን ከሁላችን ጋር? እግዚአብሔር ሆይ በሉ እስኪ። እግዚአብሔር ሆይ፣ አምላክ ሆይ አብረህን ሁን በሉት። አብሮን ካልሆነ ከባድ ነው። አብረውን የሆኑ ሰዎች አብረውን አልሆኑ። እኛም ከራሳችን ጋር አብረን አልሆንም። ቀኑ መሽቷልና እደር አሉት። ወደ ቤታችን ግባ አሉ። ጌታ ሆይ በቤታችን ግባና ረፍት አድርግ አሉ። ዛሬም ወደ አእምሯችን፣ ዛሬም ወደ ቤታችን፣ ዛሬም ወደ ሀገራችን፣ ዛሬም ወደ አንድነታችን የሰላም አምላክ አንተ ሰላማችን ስለሆንክ ወደ ቤታችን ግባ ልንለው ይገባል። አንተ ሰላማችን ስለሆንክ ወደ መስሪያ ቤታችን ግባ ልንለው ይገባል። አንተ ሰላማችን ስለሆንክ ወደ እያንዳንዳችን ሕይወት ግባ ብለን ልንማጸነው፣ አቤቱ ይቅር በለን ብለን ልናለቅስ ይገባል። እንደሱ ካልሆነ ብቻችንን እንቆማለን። እነዚህ ሰዎች ሰላማቸው ከተቋረጠ በኋላ ለ5500 ዘመን ያለ ሰላም፣ ያለ ብርሃን፣ ያለ ደስታ፣ ያለ ዝማሬ በመከራና በጨለማ በሞት ጥላ ስር ተቀመጡ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ የብርሃን እናት ወደ ሆነችው ወደ ድንግል ማርያም፣ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ፣ ወደ ድንግል ማርያም፣ ወደ እናቱ፣ ወደ እናታችን መልአኩ ቅዱስ ገብርኤል ተልኮ መጣ። እርሱ ሰላምሽ ነው። ሰላምሽንም ደግሞ የሕዝብሽንም ሰላም የሚመልሰው እርሱ ነው። በእውነት ድንግል ማርያም ክብር ይገባታል። ከፍ አድርጋችሁ አመስግኗት። እርሱ ሰላማችን የሰጠች የሕዝቡ ሁሉ ሰላም፣ እርሱ ሰላማችን የተገኘው ደግሞ በሥጋ የተወለደው ከሰላም እናት ከድንግል ማርያም ነው። እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ተብሎ ተነግሯል። በፈቃዱ ወደ ሰላም እናት ወደ ድንግል ማርያም መጣ። በፈቃዱ ደግሞ ሰላም ወዳጣችው ምድር የኔና የእናንተን ሥጋ ገንዘቡ ሊያደርግ መጣ። ያለ ኃጢአታችን ያለ በደላችን በቀር ፍጹም እንደኛ ሰው ሆነ። ክብርና ምስጋና ለእርሱ ለአምላካችን ይሁን። አመስግኑት እግዚአብሔርን። ያለ በደላችን በቀር ያለ ኃጢአታችን በቀር እንደኛው ፍጹም ሰው ሆነ። እንደኛው ደግሞ አምላክ ሆኖ ሳለ ፍጹም ሰው የድንግል ማርያም ልጅ ሰላማችን ርቆ የነበረው ሊያቀርበው፣ ተሰብሮ የነበረው ሊጠግነው፣ ወድቆ የነበረው ሊያነሳው፣ በጨለማ የነበረውን በዘላለም ብርሃኑ ሊያበራው፣ የብርሃን ልጆች እንሆን ዘንድ ደግሞ ብርሃን ክርስቶስ ወደኛ መጣ። ክብርና ምስጋና ለእርሱ ለአምላካችን ይሁን። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ተብሎ ተጻፈ። የዘላለም ብርሃን የሆነው እኛ ደግሞ ከዚህ የምንጭ ብርሃን ውስጥ ደግሞ እንቀዳ ዘንድ፣ የጨለማው የልባችን ብርሃን በጨለማ ደግሞ ይፍለቀለቅ ዘንድ፣ በጨለማ የነበረው ወደ ብርሃን ይቀየር ዘንድ፣ ጨለማ ዲያብሎስ የቆረጠውን መብራት ሊቀጥለው ሊያበራው የጽድቅ ፀሐያችን ክርስቶስ ከድንግል ሊወለድ መልአኩን ላከ። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ ልጁን ላከ ብሎ ቅዱስ ጳውሎስ አብራራው። ገላትያን ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ ጊዜ የደረሰ ጊዜ፣ የመወለጃው ጊዜ፣ የሚያለቅሱ ይጽናኑ ዘንድ፣ የመላእክቱን ደግሞ የምስራች ደግሞ የመናገር ዘመን ይደርስ ዘንድ፣ የሚያለቅሱ ወገኖቼ የምታለቅሱ ተጽናኑ፣ የተሰበራችሁ ተጠገኑ፣ ተስፋ ነው እግዚአብሔር። በመከራ ውስጥ ያላችሁ ሰዎች ማን አለኝ የምትሉ እግዚአብሔር አላችሁ። አቤቱ ጌታ ሆይ በሉ እስኪ ወገኖቼ፣ እስኪ ድምፃችሁን ከፍ፣ አቤቱ ጌታ ሆይ ተስፋዬ አንተ ነህ። ማን ነው ተስፋ? ማን ነው ተስፋ? እግዚአብሔር ተስፋ ነው። በሰው ልጅ ተስፋ ያደረገ ተስፋው ይሟጠጣል አንድ ቀን። በእግዚአብሔር ላይ ተስፋውን የጣለ ሰው ግን ተስፋው ይፈጸማል። እና የዘመኑ ፍጻሜ በደረሰ ጊዜ ሰላሙን ሊያበስረው መልአኩ ቅዱስ ገብርኤል ወደ ድንግል ማርያም መጣ። እናንተ ታሪኩን ስለምታውቁት ከጊዜው አንጻር ምናልባት ጊዜውን ለመቆጠብ ደግሞ ትንሽ ሐሳብ ነው ላነሳ የምችለው። ያለ ሰላም ይኖር የነበረው የአዳም ልጅና አዳም እንደገና ተስፋው ሊቀጠል በዘፍጥረት ምዕራፍ 3 ቁጥር 11 ለ15 ላይ የዲያብሎስን ግብር፣ የእግዚአብሔር ልጆችን ግብር፣ የእግዚአብሔርንም ሐሳብ ደግሞ ሊገልጥ መጣ። የወደቀውን ሰው እንዲህ አለው፣ እኔ ተስፋህ ነኝ አለው። ከእናትህ ከድንግል ማርያም መጥቼ እወለዳለሁ፣ ያንተንም ሥጋ ደግሞ ያለ ኃጢአት ያለ በደል፣ ደግሞም ያለ ኃጢአት ደግሞም ያለ ነውር ገንዘብ ያገኘው አድርገዋለሁ ሥጋህ። እንዳንተ ደግሞ ፍጹም ሰው እሆናለሁ። የዛን ጊዜ አንተ የኔ ልጅ ትሆናለህ። የተቋረጠው ልጅነት እንደገና ይቀጥላል። ጨለማው እንደገና ይገፈፋል። ባርነትህ ወደ ልጅነት ይለወጣል። ተስፋህን ጠብቅ። የዛን ጊዜ መልአኩን ወደ እናትህ እልካለሁ አለ። በሉቃስ ወንጌል ምዕራፍ 1 ላይ ሄዳችሁ እንደምታነቡት የዘመኑ ፍጻሜ ከደረሰ በኋላ መልአኩ ቅዱስ ገብርኤል መጣና ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ አንቺ ከሴቶች የተለየሽ ነሽ፣ የሰላም እናት ነሽ። አንቺ ደግሞ ይዘሽው የምትንከባከቢው፣ አንቺንም የሚጠብቅሽ የሚንከባከብሽ አምላክሽ የሆነው ልጅሽ የሚሆነው ኢየሱስ ክርስቶስ ወገንሽን ተስፋ ያደረገው የዳዊት ዘርና ደግሞ ስልጣን ከእርሱ የሆነው የዘላለም አምላክ የሆነው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ ቀድሞ ዓለም ደግሞ ሳይፈጠር ንጉሥ የሆነው ንጉሡን ትወልጂዋለሽ፣ ንግሥናው ለዘላለም ነው። ወምኵናኑኒ ለትውልደ ትውልድ፣ ለሁሉም ደግሞ ንግሥናው ለዘላለም የሚሆነው የንጉሥ እናት ነሽና አባትሽ ዳዊት ደግሞ ወገኖችሽ ሁሉ ከጠፉበት ከዛ ደግሞ እንደገና የልጅነትን ስልጣን የሚሰጣቸው ክርስቶስን ትወልጀዋለሽና ደስ ይበልሽ አላት። ክብርና ምስጋና ለእርሱ ለአምላካችን ይሁን። ደስ ይበልሽ አላት። ደስታሽ ግን በሐር በወርቅ አይደለም አላት። ደስታሽ ግን በዚህ በምድራዊ ነገር አይደለም አላት። ደስታሽ ግን የአንቺ ልጅ የሚሆነው የዓለም ሁሉ ሰላም ነው፣ እርሱ ሰላማችን ነው እያሉ ለሚዘምሩ ሰላም ነው። እርሱ ሰላም እንደሆነ ተስፋ ለሚያደርጉ በቤታቸው ምንም እንኳን የሚጠጉበት ባይኖር፣ ስልጣንም ባይኖር፣ ዘመድም ባይኖር፣ ገንዘብም ባይኖር፣ በሰማይ ግን የሚኖራቸው የዘላለም ሕይወት አለ። ስለዚህ ደስታሽ በእርሱ ነው አላት። ኧረ እባካችሁ እግዚአብሔርን አመስግኑ። ድሃ ልትሆኑ ትችላላችሁ፣ ባለጸጋ ላትሆኑ ትችላላችሁ። በብዙ ነገር ውስጥ ደግሞ ስንክልክል ያለ ነገር ሊሆን ይችል ይሆናል። እርሱ ግን ሰላማችሁ ነው ክርስቶስ። እርሱ ግን ሰላማችሁ ነው። ተከራይታችሁ የምትኖሩ፣ ሳትማሩም ተምራችሁ የምትኖሩ፣ በዘመድ ውስጥ የምትኖሩ፣ ከዘመድ ውጭም የምትኖሩ፣ በደስታ ላይ የምትኖሩ፣ ያለ ደስታም የምትኖሩ፣ እርሱ ግን ምናችሁ? ሰላማችሁ። እርሱ ሰላማችሁ። ታዲያ እንዴት ስሙን ካመንኩኝ እኔ እግዚአብሔርን ብዬ ተስፋ ካደረግኩ ለምንድን ነው ይሄ ሁሉ ፈተና የሚሆነው የምትሉ ሁላችን ጋር ይመጣል ይሄ ፈተና ደግሞም አለ። የማይናወጥ ግን አንድ መሰረታዊ የሆነ ሕይወት ግን አለ። እርሱ ምናችን? ሰላማችን። ኢሳይያስ ምዕራፍ 53 ለትንሽ ደቂቃ በአእምሯችሁ አመላልሳችሁ ያዙት። ኤፌሶን ምዕራፍ 1 ቁጥር 15 እንዲህ ይላል፣ አሁንም ግን በእናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁም ደግሞ በክርስቶስ ደም ቀርባችኋል። ወደ ኋላ መጥታችሁ እንድታዩ ትፈልጋለሁ። ኤፌሶን ምዕራፍ 2 ቁጥር 12 ላይ በዛ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳንም እንግዶች ሆናችሁ በዚያም ዓለም ደግሞ ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። ያለማ ያለማ እስኪ ሁላችሁም ተናገሩ። ያለማ ያለ ክርስቶስ። ቃሉን ለመናገር ደፋሮች ሁኑ። አትፈሩ። ኃጢአትን ፍሩ፣ አለማመንን ፍሩ፣ ርኩሰትን ፍሩ፣ ጣዖት ማምለክን ፍሩ፣ ዘረኝነትን ፍሩ። አምላኬ ክርስቶስ ብላችሁ ለመናገር አትፍሩ። እነ ቅዱስ ጴጥሮስ አላፈሩም። እነ ቅዱስ ጳውሎስ አላፈሩም። በሚመችም ሁኔታ በማይመችም ሁኔታ እኛ ክርስቲያን ነን እያሉ ይሰብኩ ነበረ። ሕፃኑ ቂርቆስ ሰማዕቱ እኔ ክርስቲያን ነኝ እያለ በአሕዛብ ፊት ይቆም ነበረ። ክርስቲያን ነኝ ሲል እኔ ክርስቶስ ነኝ ማለቱ ነው። እኔ በአብና በወልድ በመንፈስ ቅዱስ ስም ያመንኩ ነኝ ማለቱ ነው። እኔ በመቅደሱ እጸናለሁ፣ ሃይማኖትን እጠብቃለሁ ማለቱ ነው። እነዚህ ሰዎች ግን ቀሪ ነገራቸውን ሊነግራቸው ፈለገ ጳውሎስ። እናንተ ግን አለ ከእስራኤል መንግስት ርቃችሁ ነበረ። ዛሬስ ከእግዚአብሔር መንግስት ቅርቦች ነን? ለወንጌሉ ቅርብ ነን? ለፍቅር ቅርብ ነን? ለሰላም ፍቅር ቅርብ ነን? ንስሐ ለመግባት ቅርብ ነን? ለአንድነት ቅርብ ነን? ወይንስ ደግሞ ለማናከካስ? ወይንስ ደግሞ ለመካድ? ወይንስ ደግሞ ለጥፋት? ወይንስ ደግሞ ለርኩሰት? ለየትኛው ነው ቀርባችሁ ያላችሁት ወገኖቼ? ሂሳብ ስሩ። ለየትኛው ነው የቀረባችሁት? ለየትኛው ሰው ደግሞ የራቅ ነው? እስኪ በአእምሯችሁ አሁን ኢትዮጵያ ከእግዚአብሔር መንግስት መራቋና አለመራቋን በምናባችሁ ሳሉት። የእግዚአብሔር መንግስት ማለት አሁን ያለንበት የወንጌል ሕይወት ማለታችን ነው። አሁን ያለንበት ሕይወት ማለት ነው። ወደ እያንዳንዳችን ሕይወት እናምጣውና ሐዋርያው ቅዱስ ጳውሎስ እንደተናገረ እናንተ አለ በዛ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚያም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ነበር አለ። ከማን ተለይታችሁ? እስኪ ተናገሩ ሁላችሁም። ከማ? ከእግዚአብሔር ተለይታችሁ። እግዚአብሔር ተለይተነው እንዳንኖር ይርዳ። ከእግዚአብሔር የተለየ ሰው ደግሞም ከባህር የወጣ አሳ ነው የሚሆነው። ባህር ውስጥ ላይ የሚኖር አሳ ምግቡንም ሕይወቱንም የሚቀጥለው በዛው በውሃው ውስጥ ላይ ነው። ክርስቲያን ከክርስቶስ ትምህርት ከወጣ፣ ከቤተ ክርስቲያን ትምህርት ከወጣ፣ ከቅዱስ ሥጋው ከክቡር ደሙ ከወጣ፣ ከሐሜትና ከጉስቁልና ጋር አብሮ መኖር ከጀመረ፣ ከጠንቋይና ከአስመተ ደግሞ በዚህ ዘመን የብርሃን ልጆች ነው የብርሃን ምንድን ነው የሚባል ነገር መጥቷል። ይገርማል።
የብርሃን ምናምን እኔ እንዲያው በጣም የሚያሳዝን ዘመን ነው። ዘመን የማያመጣው የለም። ለዚህ የብርሃን ምናምን የሚባሉ ሰዎች አባቶች አያስፈልጉም፣ ስጋው ደግሞ አያስፈልግም፣ ስልጣነ ክህነት አያስፈልግም፣ ዲያቆን አያስፈልግም፣ እኛ የምንጠብቀው ሌላ ካህን አለን ብለው የተነሱ ሰዎች ናቸው። ካህናት አያስፈልጓችሁ? ቅዱስ ስጋው አያስፈልጋችሁ? ክቡር ደሙ አያስፈልጋችሁ? ቅድስት ቤተክርስቲያን አታስፈልጋችሁ? የመድኃኔ ዓለም ቃል አያስፈልጋችሁ? እግዚአብሔር በመቅደሱ እንድትጸኑ እሱ ይርዳችሁ። ዘመኑ ከፍቷል ወገኖቼ፣ ዘመኑ እያለቀ ነው። የፍጻሜው ዘመን ላይ እየገሰገስን ነው ያለ ነው። እናቴ ድንግል ማርያም ሆይ እርጂኝ ብሎ በመቅደሱ መጽናት ካልተቻለ ከባድ ነው ወገኖቼ። እናንተም እውነት መስሏችሁ በዛ ውስጥ ያላችሁ ሰዎች እውነትም ደግሞ እግዚአብሔርን የምታገኙ መስሏችሁ ከሆነ ተመለሱ። እግዚአብሔር የሚገኘው በመቅደሱ ነው። እግዚአብሔር ያለ በወንጌሉ ነው። እግዚአብሔር በመስቀሉ ላይ ይሰራል። እግዚአብሔር በካህኑ ላይ ያድራል፣ ይሰራል። እግዚአብሔር በቅዱሱ ቃል ላይ አለ። እግዚአብሔር በቅዱስ ሥጋው ላይ አለ። በክቡር ደሙ ላይ አለ። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደም አምነን ከጠጣ ነው፣ አምነን ከበላ ነው፣ ወንጌሉን አምነን ለንስሐ ከተዘጋጀን ከፈሰሰው ከወደቀው ማንነት ደግሞም ባለማመን ካሳለፍነው ከባከነው ጊዜያችን ከኃጢአታችን ያነጻናል ተብሎ በዮሐንስ ወንጌል በዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ተጽፏል። እኛ በቅዱስ ሥጋው በክቡር ደሙ እናምናለን። ይሄ ነው መሰረታችን። ይሄ ነው ያለመናወጽ ወንጌላችን። ይሄ ነው መጽናችን። ይሄ ነው የተዋህዶ ሃይማኖት ሕይወታችን። ከዚህ ውጭ ከወጣን ዋጋ ያስከፍላል ሕይወት። ዋጋ ደግሞ አወራርዳችሁ እንዳትጠፉ እግዚአብሔር ይርዳችሁ። በዚያ ዘመን በዚህ ዘመን ምን እየተከናወነ እንደሆነ ወደ አእምሯችን ወደ ሕይወታችን መውሰዱ ጥሩ ነው። በዚያ ዘመን ከእስራኤል ርቃችሁ ያለ እግዚአብሔር ነበራችሁ። አሁን ግን አለ ከድንግል ማርያም መጥቶ ከተወለደ በኋላ አሁን ግን እንዴት ደስ ይላል። አሁን ግን አይዟችሁ እየተሳሳታችሁ ሌላ ሃይማኖት ላይ ቅሉጥና የሄዳችሁ አባቶቻችሁን ያሳዘናችሁ እግዚአብሔር የለም ብላችሁ ወደ ሌላ መስመር የሄዳችሁ እግዚአብሔር ቢኖር ኑሮ ይሄንን ፈተና መች ዝም ይለኝ ነበር ብላችሁ በብዙ መከራ ውስጥ ያለፋችሁ ወገኖቼ፣ አሁን ግን ይህንን ቃል በደንብ ስሙት። አሁን ግን ተስፋ እየሰጠ ነው እግዚአብሔር። አሁን ግን አለ ትላንትና እንዲህ ነበራችሁ፣ ከትላንትና በፊት እስከ ዛሬዋ ሰዓት ትላንትና እንዲህ ነበራችሁ። በሱስ ውስጥ ትኖራላችሁ። በጫቱ አልፋችሁ ሊሆን ይችላል። በማመንዘሩ በርኩሰቱ እግዚአብሔር የለም ወደሚል ድፍረት ኃጢአት አልፋችሁ ሊሆን ይችላል። አሁን ግን ከተመለሳችሁ ምን ካላችሁ? እስኪ ምን ካላችሁ? ከተመለሳችሁ ወደ የት? ወደ መቅደሱ፣ ወደ ልዑል እግዚአብሔር፣ ወደ ቅዱስ ሚካኤል አምላክ፣ ወደ ቅዱስ ገብርኤል አምላክ፣ ወደ ድንግል ማርያም ልጅ ወደ ኢየሱስ ክርስቶስ ከተመለሳችሁ አሁን በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሁናችሁ በክርስቶስ ደም ቀርባችኋል ይላል። በማን ደም? እንዲያው በማርያም ድምፃችሁን ከፍ አድርጋችሁ በማን ደም እኮ አይሰማም እኮ በማን ደም? በክርስቶስ ደም ቀርባችኋል እኮ በክርስቶስ ደም፣ ኃጢአተኞች በነጹበት ክቡር ደም፣ ዲያብሎስ የእሳት ማዕበል ሆኖ በተቃጠለበት በክርስቶስ ደም። ይኸውላችሁ ለእኛ ለክርስቲያኖች ሌላ መመኪያ የለንም። የምንመካው በልዑል እግዚአብሔር በመድኃኔ ዓለም ክቡር ደም ነው። በማን ደም? በማን ደም? ጎበዝ ታፍራላችሁ እንዴ? በክርስቶስ ደም ይታፈራል እንዴ? ጠላት እኮ ነው ማፈር ያለበት ሰይጣን፣ ይሄ ዲያብሎሱ እሱ እኮ ነው ማፈር ያለበት። በክርስቶስ ደምማ ቀርበናል እኮ። ለሺህ ዘመናት በመከራ ውስጥ የነበርንበት የዛ የዕዳ ደብዳቤው የተቀደደው ከድንግል መጥቶ በተወለደው በክርስቶስ ደም እኮ ነው። እና ምን አለ ቅዱስ ዮሐንስ? ለዚህም እኮ ነው ቅዱስ ዮሐንስ አፈወርቅ ሲተረጉመው ምን አለ? ርቀው ለነበሩ ሁሉ የሚቀርቡበት፣ ተሰብረው ለነበሩ የሚጠገኑበት፣ ዕውራን የነበሩ መንፈሳዊ ዓይናቸው የሚበራው በልዑል አምላካቸው በኢየሱስ ክርስቶስ ክቡር ደም ነው አለ።
እውነት እኮ ነው። መንፈሳዊ ዓይናችን ጨልሞ ነበር፣ ተይዞ ነበር፣ ጠፍተን ነበር። ክርስቶስ መጣና በቀራንዮ ላይ ደሙን ካፈሰሰ በኋላ እስኪ ወደ እንትና ይዣችሁ ልሄድ፣ ወደ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53። እስኪ መጽሐፍ ቅዱሳችሁን ነገሩ አንዳንዶቻችሁ ዝም ብላችሁ ያው ወደ ቤተ ክርስቲያን የሚመጡ ሰዎች ዝም ብለው ጊዜ ማሳለፊያ የሚመስላቸው ሞኞች አሉ። ቤተ ክርስቲያን ስትመጡ ሕይወትን ልትቀላቀሉ እንደመጣችሁ አስቡ። ሌላው ሁሉ ከንቱ ነው። እንዲህ ይላል፣ የተናቀ ከሰውም የተጠላ የሕማም ሰው ነው፣ ደዌንም የሚያውቅ ነው፣ ሰውም ፊቱን እንደሚሰውርበትም የተናቀ እኛም አላከበርነው። ቁጥር 4 ላይ በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸነከረም ደግሞ ቆጠርነው። አያችሁ፣ ደዌያችንን ምን አለ አለ ተቀበለ። እንዲያው በጥፊ ሲመታ ልዑል እግዚአብሔር ኢየሱስ ክርስቶስ ለእኛ ያድርገው እኮ ነው ብለን ማልቀስ የነበረብን። ልዑል እግዚአብሔር ኢየሱስ ክርስቶስ ክብር ይግባውና በጥፊ የተመታው በጥፊ የሚያስመታው በደል ተገኝቶበት እንዳይመስላችሁ። ማንም በማይቀርበው ብርሃን ለእኛ ለሌባዎቹና ለአጭበርባሪዎቹ ለተንኮለኛዎቹ እነሱን ከምትመታቸው እነሱ ከሚጨነቁ እነሱ በጨለማ ከሚኖሩ ለእነሱ እኔ ልገረፍ ብሎ እኮ ነው። እኔና እናንተ ዘረኛ ሁነን ይችን ምድር ያረከስን ሰዎች የዛ ሕይወት ሁሉ ተመልሰን የእግዚአብሔር ልጆች እንድንሆን ያለ በደሉ እንደ በደለኛ የእኛን ሂሳብ እያወራረደ ቀራንዮ ላይ ዋለ። ያለ በደሉ፣ ያለ በደሉ እኮ ነው። ኢሳይያስ ውሃዎችን በእፍኙ የሰፈረ ይለዋል። ተራሮችንም በኮረብታ ላይ ደግሞ ያሉትን የሰፈራቸው ሰማይን በስንዝሩ የለካ ነው ይላል። ኢሳይያስ 40ኛው ምዕራፍ ቁጥር 12 ላይ ሄዳችሁ ስታነቡ ይሄ ማን ነው ብለው ለሚጠይቁ በቀራንዮ መስቀል ላይ ዋጋ እየከፈለ ያለው ያ ሰማይን በስንዝሩ የለካው፣ ያ ጨለማውን ወደ ብርሃን ይሁን ብሎ በቃሉ የፈጠረው፣ ያ ደግሞ ሁሉንም ውብ አድርጎ ያስገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉን ውብ አድርጎ ሲፈጥር አማካሪ የሌለው አመፀኛ ልባችን አልገረዝለት ብሎ የእሱን የሚሰማ ልብ እንኳን እልኸኛ ይሆን። እግዚአብሔር ሲባል ፍቅር ያላብረከረከው ሰው ጨካኝ ነው። ለራሱም አይጠቅምም፣ ለማንም አይጠቅምም። ለእግዚአብሔር የተሰበረ ልብ የሌለው ሰው ሰው አይሆንም። ያን መስቀል እያሰበ የማያነባ ልብ፣ በፍቅር የማይንበረከክ ጨካኝ ልብ ለዲያብሎስ ነው የሚሆነው። ያለ በደሉ በደለኛ ሆኖ፣ ያለ ኃጢአቱ እንደ ኃጢአተኛ ሆኖ በጥፊ እየተመታ ይሄ ሌባው ሰው እኔ እኮ ይገርመኛል። እየሰማችሁኝ ነው? አንዳንዶቻችሁ እየሰማችሁኝ አይደለም። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። ወገኖቼ ልባችሁን ከፍታችሁ ስሙት። ከእናት ከአባታችሁ ቤት ልትወርሱ ትችላላችሁ፣ ወይንም ደግሞ ከቀማኛው ትውልድ መገዳደልና መገዳደልን ልትወርሱ ትችላላችሁ። ከእግዚአብሔር የምትወርሱት መንግስት ነው። ከእግዚአብሔር ቃል የምትወርሱት ሕይወት ነው። ከእግዚአብሔር ቃል የምትወርሱት ሰላም ነው። ከእግዚአብሔር የምታገኙት ሕይወት ነው። ይሄንን ሕይወት ደግሞ የሰማ ነው የሚያገኘው፣ ያመነም ነው የሚኖርበት። ሰምታችሁ እንድትኖሩ እግዚአብሔር ይርዳችሁ። እና ነቢዩ ኢሳይያስ ምን አለ? እርሱ የተናቀ ነው አለ። የት ላይ? ቀራንዮ ላይ ሲያየው። የሕማም ሰው ነው አለ። የት ላይ? በቀራንዮ አደባባይ ላይ በደም ጨቂቶ ሲመለከተው። ይገርማል እኮ መድኃኔ ዓለም ኢየሱስ ክርስቶስ ያን ሁሉ መከራ ሲከፍል፣ ያን ሁሉ ስቃይ ሲከፍል፣ ያን ሁሉ መገረፍ፣ ያን ሁሉ የማይከፈል ሁሉ ሲከፍል እኔና እናንተ እውነተኛ ሰው እንድንሆን ነው። ሌላ ምንም ዓላማ የለውም። እውነተኛ ክርስቲያን፣ እኛ እኮ እውነተኛ ክርስቲያን አይደለ፣ እውነተኛ ሰው መሆን አቅቶናል። አሁን እውነተኛ ሰው ታውቃላችሁ፣ ክርስትናውማ ትልቁ የሕይወት አክሊል ነው። እየሰማችሁ ነው። እውነተኛ ሰንበት ተማሪ፣ እውነተኛ ሕዝበ ክርስቲያን፣ እውነተኛ ካህን፣ እውነተኛ ዘማሪ፣ እውነተኛ ተከታይ፣ እንደ ዝም ብሎ እንደው ትወና እውነተኛ መስቀሉን እያየ የሚከተል ዝም ብሎ ዘምሬ መጣሁ እኮ እማዬ የሚል አይደለም። ሲዘምር ቀራንዮን የሚያይ እንደ ቅዱስ ዮሐንስ፣ ሲቀድስ ያ በመቅደሱ ላይ እንደነ አባ ሕርያቆስ በፍቅር የተሰበረ ያን እያሰበ፣ አለዛ አይሆንም። ቅዱስ ዮሐንስ በዘመኑ ያለ ደስታ ነው ያለፈው። የልቡን ደስታ ክርስቶስን እያሰበ ለእኔ አይደለ ሁሉ በመከራ ያለፈው እያለ ያን ሁሉ መከራ እያሰበ ቀራንዮ ላይ ያደረገውን የከፈለውን ነገር ሲያይ ያለ ደስታ ነው ዘመኑን ቋጭቶ ያለፈው። ያለ ደስታ በግንባሩ ላይ ሳቅ አይታይበትም ነበር። ሁሌም የተሳለው በመስቀሉ ላይ ያለው ውለታ በመስቀሉ ላይ እኔ እኮ ይሄ እኮ ስላልገባን እኮ ነው አሁን አማራ ትግሬ የሚል ቅጽል ይዘን የምንገዳደል። እኔ እኮ ትልቅ ነገር ተከፍሎልን ትንሽ የሆን ብንኖር እኛ እኮ ነው። እየሰማችሁኝ ነው? እየሰማችሁኝ ነው ወይ? እግዚአብሔር ከእናንተ ጋር ይሁን። ጥያቄ ጠይቃለሁ። የምከታተለው የሆነ ልጅ አለ፣ የሆነ ጨዋታ እየተጫወተ ነው። ጥያቄ ጠይቀዋለሁ። እሱ ልጅ እግዚአብሔር ከሁላችን ጋር ይሁን። ይቀጥልና ምን አለ ነብዩ? የሕማም ሰው ነው ማ እርሱ ሰላማችን የሆነው፣ በእውነት ደዌያችንን ተቀብሏል። ማን? እርሱ ሰላማችን የሆነው። ሕመማችንን ታሟል። ማን? እርሱ ሰላማችን የሆነው። እርሱ ግን ዋጋ ከፍሎ ነው። ዋጋ ከፍሎ ነው። ምን ያደረገው? ሰላማችንን የሰጠው ዋጋ። ቀራንዮ ላይ የእሾህ አክሊል ደፍቶ ነው እኛ ዛሬ በነፃነት ቁመን የምንዘምረው። እኔ እዚህ ቁሜ የምሰብካችሁ የእሾህ አክሊል ደፍቼ እንዳይመስላችሁ። የእሾህ አክሊል የደፋ አምላክ ስላለ ነው። እኔ ሰላም እየተሰማኝ ሰላሜ ነው እርሱ ሰላማችሁ ይሁን የምላችሁ ሰላሜን በከንቱ በገንዘብ አምጥቼው እንዳይመስላችሁ። እርሱ ተገርፎ እኔ ነው ነፃ የወጣሁት። ሰላም ዝም ብሎ አልሆነም። የሕማም ሰው ነው ማ ሰላማችን የሆነው የእኛን ዋጋ ከፈለ። በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ። አምላኬ በሉ እስኪ፣ አምላኬ ያለ በደሉ ስለ እኔ በደል ቆሰለ። ስለ እኔ ምን? እባካችሁ ይሄንን እያሰባችሁ ወንድማችሁን ከመግደል እጃችሁን ቆጥቡ። ስለ እናንተ በደል የቆሰለ ነው አምላካችሁ። የእናንተ እጅ ነፃ እንዲወጣ እጁ ታስሯል። የእናንተ አንደበት በሰላም እንዲዘምር ነው የእናንተ አንደበት ዛሬ ነፃ የወጣው ኢየሱስ ክርስቶስ እየገረፉት ዝም ያለው። የእናንተ እግሮች በሰላም ወደ መቅደሱ መጥተው እንዲዘምሩ ነው። ወደ ጠንቋይ ቤት ሄዳችሁ ደግሞ እግዚአብሔርን አጥታችሁ እንድትመለሱ አይደለም እግራችሁ የተፈታው። እሱ ግን ስለ እናንተ እግሩ ታስሯል። እግራችሁ ወደ መቅደሱ እንዲመጣ፣ እጃችን የሰላምን ከበሮ እየደለቀ ወደ እግዚአብሔር እንዲቀርብ ለምስጋና እንዲሆን ነው። እርሱ ደግሞ እጆቹና እግሮቹ ታስረው የዋሉት። እርሱ ስለ ቁስላችን ቆሰለ። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 2 ቁጥር 23 ላይ እርሱ ደግሞ ያለ በደሉ እንደ በደለኛ ተቆጠረ፣ ምራቅ እየተፉበት ዝም አላቸው። ነገር ግን እኛ እንሞት ዘንድ ለኃጢአት ሙተን ለጽድቅ ደግሞ እንዘምር ዘንድ በሰማይ ያለውን ተስፋ እናደርግ ዘንድ እግዚአብሔር አንተ ሰላማችንን እንል ዘንድ የሰላም ዜጎች እንሆን ዘንድ የሰላም ልጆች እንሆን ዘንድ እርሱ ክርስቶስ ያለ በደሉ ያለ ኃጢአቱ ተቸነከረ። ይህንን ያላሰበ አእምሮ እውነት ነው ድንጋይ ይወረውራል። ይሄ ያልገባው በስም ክርስቲያን የሆነ እግሮቹ ወደ ደም ወደ ማፍሰስ ደግሞ ፈጣኖች ይሆናሉ። ይሄ ስላልገባን ነው እግራችን ወደ ጦርነቱ ቀጠና እዳሪ ለሚሆነው ስልጣን ተበልቶም ደግሞ ስለሚቀረው ስልጣን ብዙ ብዙ ባለስልጣናት አልፈዋል። ብዙ ነገስታትም ደግሞ እንዳልሆኑ ሆነዋል። እችን ስልጣን ለማግኘት ሰው ወንድሙን ለመግደል ያሳዝናል፣ ያሳዝናል፣ ያሳዝናል። ጎበዝ አያስፈልግም እንጂ ጦርነት እንኳን ካስፈለገ ለወንጌል ነው ጦርነት የሚከፈለው። ምክንያቱም የዘላለም መንግስት ነው። ምክንያቱም የመንግስተ ሰማያት ጉዳይ የዘላለም ኑሮ ነው። የዘላለም ለማያኖር ነገር አገሪቱ ነው የዋጥ እስኪ ዝም ብላ ሰላም የላትም። በየ20 ዓመቱ፣ በየ30 ዓመቱ፣ በየ40 ዓመቱ በቃ በቃ ምክንያቱም ታሪኩ አልገባንም፣ የተከፈለልን ውለታ አልገባንም። የምናውቀው በመረጃ ነገር እዚህ እንኳን ተቀምጠው የሉም እኮ አንዳንዶቹ። እንዲህ ነው ምን ሆነው ይሄ ትውልድ ወጥቶ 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 የሆነ ሲደርስ ጦርነት ያውጃል። ስማ ሲባል አይሰማም። ለዘፈን ነው ጆሮ የሚከፈተው፣ ለሐሜት ነው ጆሮ የሚከፈተው። የሰላምን ወንጌል ለመስማት ጆሮው ዝግ ነው። እንዴት ብሎ ታዲያ ሀገር ሰላም ይሁን? እርሱ ሰላማችን ነው ስንል ካልሰማ ነው አይሆንም። መስማት ነው፣ ወደ ውስጥ መግባት አለበት። በሩን መክፈት አለብን። ልባችን እኔ ሰላም ሰላም ይሰማችኋል ወይ? አሁን ጎበዝ፣ እዚህ ውስጥ ያላችሁ አለ ሰላም በውስጣችሁ? እስኪ ሰፈራችሁን ፈልጉት። እቤት ገብታችሁ እናንተ ልጆች ውስጥ እንዴት ናችሁ? ከቤተሰባችሁ ጋር ሰላም ነው አለ? ሰላም በውስጥ ሰላም አለ። በትምህርት ቤት ሰላም አለ። በኑሯችሁ ሰላም አለ። በውስጣችሁ ሰላም አለ። ተውት፣ ከሰው ጋር ከራሳችሁ ጋር ሰላም አለ። እስኪ ፈልጉት። ለምን ይመስላችኋል? ደርሳችሁ ስለምትመለሱ። በቃ አሁን የመጣው ሰባኪ ይቆጣል። አይ የመጣው ዘማሪ እኮ እንዲህ እንዲህ ብሎ ዘመረ። እስኪ ዝማሬው ጋር አውሩ ስለ ሰላም፣ እስኪ ስብከቱ ጋር አውሩ ስለ ሰላም እንጂ እኮ የእኛን የቀሚስ ማንነት፣ የመስቀል አያያዝ፣ የቃል አወጣጥ እናንተ በጆሮአችሁ ይዛችሁ እሱን ቀድታችሁ እንድትሄዱ አይደለም እኮ ምንጠራችሁ። በየሀገሩም የምንዞረው ሰላም ከሰው ልብ ነጥፎ ስለወደቀ እንዲመለስ ጭምር ነው። እግዚአብሔር ወደ ልባችን እንዲገባ እሱ ይርዳ። የሰላም ዜጎች እንድንሆን እርሱ ይርዳ። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድህነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ ምን አልን? አይሰማም። እርሱ ምን አለ? እኛ ምን አልን? ግን የተፈወሰ አንደበት አለ። አሁን ሂሳብ ስሩ። የተፈወሰ አንደበት ይዘምራል። የተፈወሰ አንደበት አንድነትን ይዘምራል። የተፈወሰ አንደበት ለአምላኩ የምስራቹን ነው የሚናገረው። ሐዋርያው ቅዱስ ጴጥሮስ ይህንን ነው የተናገረው። ሁለተኛ ጴጥሮስ ምዕራፍ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን የእርሱን በጎነት እንድትናገሩ። የማን በጎነት? የማን በጎነት? የእግዚአብሔርን በጎነት ምን እንድትሉ፣ ስለ በደላችን ደቋን እያላችሁ እንድትመሰክሩ፣ ለኃጢአተኛው ሙቷል እያላችሁ እንድትመሰክሩ፣ መስክራችሁ ብቻ አይደለም የመሰከራችሁትን እንድትኖሩ፣ እጃችሁ ላይ ደም እንዳይፈስ፣ ድንጋይ ጨብጣችሁ ሰው እንዳትገድሉ፣ መለያየትን፣ ዘረኝነትን እንድታስወግዱ። ሰባኪማ ሞልቷል፣ የሚኖር ነው የጠፋው ሰባኪ። እግዚአብሔር ይመስገን። አሁን ይሄ social media ው ቲክቶኩም፣ ኢንስታግራሙም፣ ፌስቡኩም ምኑ ምኑ የሚያወራ ሁሉም ሰባኪ ዘሎ ሰባኪ ነው፣ ዘሎ ዘማሪ። አማርኛውንም የማይችሉትም የሚችሉትም ዘማሪ ናቸው። እግዚአብሔር ይላሉ ወጥተው ትንቢት፣ ኃጢአት በእርግጥ ፊደል የሚለቅም አምላክ እንዳልሆነ ይገባኛል። ምን አለ ቁጭ ብንል፣ ምን አለ ብንማር፣ ምን አለ ጆሮ ብንሰጥ፣ ምን አለ እግዚአብሔርን በእግዚአብሔርነቱ ብናውቀው። ለመናገር የፈጠን ለመስማት የዘገየን፣ አለ ለመባል የምንሮጥ የሌለን፣ እግዚአብሔር ይቅር ይበለን። እግዚአብሔር ይቅር ይበለን። በእውነት እውነት ክርስቲያኖች እንድንሆን እግዚአብሔር ይርዳል። ሁሉ ተናጋሪ ይሆናል አለ መጽሐፍ። ሁሉ ተናጋሪ ነው። ሁሉ ሰሪ ነው፣ የሚኖርበት የለም። ሁሉ ሰባኪ ነው፣ የሚኖረው የለም። ሁሉ ዘማሪ ነው፣ የሚኖረው የለም። እግዚአብሔር መንፈስ ቅዱስ እውነተኛዎች እንድንሆን ይርዳል። ደግሞ ከተመለስን እግዚአብሔር ቸር ነው። የመልአኩ ምልጃ ከሁላችን ጋር ሆኖ ይርዳል። እርሱ ሰላማችን። ለምንድን ነው ይሄንን ያነሳኸው የመስቀሉን ውለታ ካላችሁኝ፣ ሰላም ዝም ብሎ እንዳልመጣ ልነግራችሁ ነው። ይኸውላችሁ በጣም ብዙ ዋጋ የተከፈለበት ንብረት መጥቶ ይሄ የእናንተ ስጦታ ነው ብትባሉ ዋጋው ስላልከፈላችሁበት ምንም ላይመስላችሁ ይችላል። እናንተ ጋር ሲደርስ ነፃ ነው። ያመጣው ሰው ጋር ግን ዋጋ ተከፍሎበታል። እየሰማችሁ ነው። ለሰላማችን እኛ የከፈልነው አንድም አስተዋጽኦ የለም። ለእኛ ሰላም ግን ኢየሱስ ክርስቶስ ታስሯል። ማን ታሰረ?
ኢየሱስ ክርስቶስ ስለኛ በደል ቆስሏል። ሰላም የመጣው ከቁስል በኋላ ነው። ለዚህ ነው እኛ ጋር ስለመጣ ቀለለ። እኛ ጋር ሲመጣ ዝም ብለን እንደ ከንቱ ነገር ቆጠር ነው። ለኛ ሰላም፣ ለኛ ክርስትና፣ ለኛ ልጅነት፣ ለኛ የቤተ ክርስቲያን ልጆች እንድንሆን፣ ለኛ በመላእክቱ ምልጃ እንድንታመን፣ ለኛ በወንጌል ትምህርት እንድንኖር፣ ንስሐ እንድንገባ፣ ክቡር ደሙን እንድንጠጣ እርሱ ስጋውን የቆረሰ አምላክ አለ እና እኛ በከንቱ ዝም ብለን ዋጋውን እንደው በቀላሉ የምናየው ከሆነ መድኃኔ ዓለም ያዝናል። አይ ለእናንተ የከፈልኩትን እሾህ ብታዩት ይላል። አይ ለእናንተ የተገረፈ ሰውነቴን ቢገባችሁ ይላል። አይ ስለ እናንተ የፈሰሰ ደሜ ቢገባችሁ ቢሰማችሁ ይላል። እርሱ ሰላማችን ነው። እርሱ ሰላማችን ግን ስለኛ ስለቆሰለ ነው። እርሱ የቆሰለውን ደግሞ ውለታ ምን ማድረግ አለብን ሲባል የመጀመሪያው ንስሐ እየገባን በምስጋና በመቅደሱ መጽናት። አድርገህልኛልና አመሰግንሃለሁ። ከድንግል ተወልደህልኛልና አመሰግንሃለሁ። የቤተ ክርስቲያን ልጅ አድርገኸኛልና አመሰግናለሁ። የሰንበት ተማሪ ሁኜ እንድዘምር ፈቅደህልኛልና አመሰግናለሁ። ዲያቆን እንድሆን መርጠኸኛልና አመሰግናለሁ። ክርስቲያን እንድሆን አድርገኸኛልና አመሰግንሃለሁ። በመቅደሱ ዕለት ዕለት ደግሞ በሰዓታቱ እየተገኘው ያንተ የሚያጽናናውን ድምፅህን፣ የማይጎረብጠውን ፍቅርህን፣ ልጅነትህን ደግሞ የምወርስበትን አባቴ ስለሆንክ አምላኬ ክብርና ምስጋና ለአንተ ይገባሃል እያልን እንድናመሰግነው ይገባል። እባካችሁ ከፍ አድርጋችሁ አመስግኑት። ይሄ ነው ውለታ፣ ሌላ የምንሰጠው የለም። እርሱ ሰላማችን ሲሆን የሰላሙን ምላሽ ደግሞ ተመስገን በማለት መመስከር ያስፈልጋል። ሁለተኛው ያለ ሰላም ጎዳና ያለ ድምፁ መውጣት ማቆም ያስፈልጋል። ምን አይነት ነው ይሄ? የእግዚአብሔርን ድምፅ የሚሰማ፣ በጾም በጸሎት የተወሰነ፣ ፍቃድህ ነው ወይ ብሎ የሚጠይቅ። እንደው ዝም ብሎ ክርስቲያን ዘሎ አይሄድም። ብዙ ጊዜ ሕይወታችንን ያበላሽነው ዘለን እንሄዳለን። እግር ስላለህ ዝም ብለህ ዘለህ አትሄድም። አንተ ክርስቲያን ነህ። እግር ስላለሽ ዝም ብለሽ ዘለሽ አትሂጂ። የሚመጣው ጣጣ ብዙ ነው። አንቺ ሰላሙን ደግሞ የሰጠሽ፣ በሰላም የተገዛሽ፣ በክቡር ደሙ የፈሰሰልሽ፣ ክቡር ቅዱስ ሥጋም የተቆረሰልሽ የእግዚአብሔር ልጅ የኢየሱስ ክርስቶስ ልጅ ነሽ። የድንግል ማርያም ልጅ ነሽ። ስለዚህ ሂደሽ ሕይወትሽ አበላሽተሽ ወደ ጨለማ ገብተሽ እንደገና ተስፋ ቆርጠሽ ከመምጣትሽ በፊት አባቴ ሆይ አንተ ፈቃድህ ነው ወይ? የቅዱስ ሚካኤል አምላክ አንተ ፈቃድህ አለበት ወይ? በጎዳናዬ፣ በጉዞዬ፣ በዝማሬ፣ በኑሮዬ፣ በሕይወቴ፣ በማንነቴ የአንተ ፈቃድ አለ ወይ ብሎ መጠየቅ ይቀድማል። ምክንያቱም እኛ የተገዛንን። ሐዋርያው ቅዱስ ጳውሎስ እናንተ የተገዛችሁበት በከበረ በክርስቶስ ደም ነውና የራሳችሁ አይደላችሁም ይላል። የራሳችሁ አይደላችሁም። እናንተ ክርስቲያኖች የክርስቶስ ናችሁ። እናንተ ክርስቲያኖች የቤተ ክርስቲያን ናችሁ። እናንተ የመድኃኔ ዓለም ልጆች ናችሁ። እናንተ የመልአኩ የቅዱስ ሚካኤል ምልጃ የሚጠብቃችሁ ናችሁ። እንዲሁ ዝም ብላችሁ ዘው ብሎ አይሄድም። ስንቱ ክርስትናውን እየጣለ እንደሚሄድ እኮ እየሰማን፣ እዚህ ሲቀመጥ ጆሮ ዳባ ልበስ ብሎ ወንጌል ለመስማት ግራ ይጋባል። አዳራሽ ሄዶ 15 ቀን ሳይቆይ ይመጣና ኢየሱስን ተቀበል እያለ ይመጣል። ለምንድን ነው የሄድከው ሲባል አይ ኢየሱስ ስላልተሰበከልኝ ይላል። አሁን እኛ እየሰበክን የሚወጡ ሰዎች አሉ። እርግጠኛ ነኝ እነዚህ ሰዎች ነገ ጠዋት እነ እንትና አግኝተዋቸው እንዴት ናቸው ብትባሉ እኛ ውጡና ሂዱ ወደ ቤት ያልን ይመስል አይ እኛ እኮ ተሰብኮ ወይ ቁጭ ብለህ መች ተሰበክ? ቁጭ ብለሽ መች ሰማሽ? ማስታወሻ እኔ እኮ በጣም ይገርመኛል እኮ ሰው ህይወት ባዮሎጂ ዳቦ ለሚበላው እንጀራ ማስታወሻ ደብተር ይዞ ቁጭ ብሎ ይመዘግባል እዛ ትምህርት ቤት ላይ። እኔ እዚህ ነው 10ኛ ክፍል የተማርኩት፣ እዚህ ጎረቤት። ሰዓት እንኳን ካጓደል ዋጋን ከፍለን ነው የምንማረው። ለስጋ እኮ ነው ባዮሎጂ ለመማር ለዳቦ። አንድ ቀን ከቀረን የሚሆነውን ነገር እዚህ መጥተው ግን ወደዛ ወደዚህ ድራማ የሚደርቡ ይመስላል። ይሄ የመንግስት ጉዳይ ነው፣ የመንግስተ ሰማያት ጉዳይ ነው። ከዳቦ ያለፈ ነው። የነፍሳችሁ ጉዳይ ነው። ከእግዚአብሔር ጋር የሚያኖራችሁ ነው። እንደውም እኮ የበለጠ ስብስብ ብለን በማስታወሻ በንስሐ እግዚአብሔር ሆይ ቃልህን ግለጥልኝ፣ አንተ ጠብቀኝ፣ ይሄ የዘላለሙ ሕይወቴ ነው። የዳቦውንማ ተምሬያለሁ፣ ዳቦ ነው የማመጣው። ነገር ግን የመንግስተ ሰማያት ጉዳይ አይምሮዬን ሰብስቤ ሕይወቴን አስተካክዬ ካንተ አስመሸ የሚልም እኮ ይኖራል። አሁን እዚህ ውስጥ ላይ እግዚአብሔር መንፈስ ቅዱስ ማስተዋሉን ይስጣችሁ። ለመንግስተ ሰማያት ጉዳይ ጆሮአችሁን ሰጥታችሁ እንድትኖሩ እሱ ይርዳችሁ።
እዚህ ሲመጡ እንደ መደበሪያ፣ እዛ ሲገቡ እንደ ዘላለም ሕይወት። እንዴ በሕይወት የማልቀልድም የሚል ሰው አለ። የባዮሎጂ ተማሪው ነው። ግን መንግስተ ሰማያት ጉዳይ የወንጌል ጉዳይ እዚህ ሲነገር አዚም ነው ያለው፣ የሆነ ነገር አለ ሰው ላይ። እና እርሱ ሰላማችሁ ነው። የተገዛችሁትን በከበረ ደም ነው። ክቡር ደሙ የፈሰሰላችሁ ታላቅ ዜጎች ናችሁ፣ የመንግስተ ሰማያት ዜጎች። ሰው በኢትዮጵያዊነቱ በጣም ይኮራል፣ ጥሩ ነው። ሰው በሀገሩ በጣም ይመጻደቃል፣ ጥሩ ነው። እኔ ግን ልንገራችሁ ከዚች ከትልቋ ሀገራችን ከኢትዮጵያ በላይ ሌላ ትልቅ ሀገር አለ በሰማይ። ክብርና ምስጋና ለእርሱ ይሁን። አመስግኑት እግዚአብሔርን። በየሚዲያው ብዙ ሰዎች ስለሚያራግቡ እኔ ኢትዮጵያ በመሆኔ ደስ ይለኛል የሚሉ ሰባኪዎች አሉ። ጥሩ ነው፣ ጥሩ ነው። እኔ ግን ልንገራችሁ የመንግስተ ሰማያት በመሆኔ ደስ ይለኛል። የወንጌል ተማሪ በመሆኔ፣ የቅዱስ ሥጋው ደግሞ ተከታይ በመሆኔ፣ ክቡር ደሙን መጠጣቴ፣ የሥላሴ ተማሪ መሆኔ፣ የእግዚአብሔር ልጅ መሆኔ፣ በመንግስተ ሰማያት መኖሬ፣ በሰማያዊት በዘላለም ሕይወቴ በዚህ ደስተኛ ሁኑ። ሀገር እያቃለልኩ አይደለም። ፖለቲከኞች እኮ ታዲያ ሀገሪቱን አቃለላት እኮ ሊሉ ይችላል። አላልኩም። የሚበልጠውን ነው ያልኩት። ትልቁን ነው የተናገርኩት። የዘላለም ነው ያለውን እያላልኩ ነው ያለሁት። እና ወገኖቼ እግዚአብሔር በላይ በሰማይ ያለውን ኑሮ የሚያስተካክለው በዚህ ወንጌል ላይ አምነን ከሰማነው ነው። እርሱ ሰላማችን ነው። የሰላም ልጆችም ጭምር ነን። ወደ ኤፌሶን ልመልሳችሁ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 2 ቁጥር 14። ምናልባት ቅድም የዘመሩልን መምህራችን ሊቀ ጠበብት መምህር አክሊሉ ሳሪስ ስለሚሆኑ የሚሄዱት መኪና ያላችሁ ሰዎች አደራ በእግዚአብሔር ፊት ጠይቃችኋለሁ። በኋላ መጥታችሁ እንድሸኙልኝ እያስመሸኋቸውም ስለሆነ። ስለዚህ ወገኖች የሐዋርያው የቅዱስ ጳውሎስ መልእክት ኤፌሶን ምዕራፍ 2 ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ ይላል። እርሱ ሰላማችን የሆነው ስለወደደን ነው። ምን ስላለን ነው? አይሰማኝም። ምን ስላለን? ግቢው ላይ ያላችሁ ሁላችሁን ድምፃችሁን ከፍ አድርጋችሁ ምን ስላለን ነው? ስለወደደን። ምን ስላለን ነው? ሁላችሁም ተናገሩ። ምን ስላለን ነው? አይሰማም። ምን ስላለን ነው? ወደ ራሳችሁ ደግሞ ይሄንን ጥያቄ ውሰዱትና የሚወደድ ነገር አላችሁ ወይ ብላችሁ ራሳችሁን ጠይቁት። ሰው አይደለም የወደዳችሁ፣ ራሳችሁን ራሳችሁ አይደላችሁም የወደዳችሁት። ማን ነው የወደዳችሁ? የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ስለወደደን ከኃጢአታችንም በደሙ ላጠበን አለ ቅዱስ ዮሐንስ። በረከቱ ከሁላችን ጋር ይሁን። ስለወደደን። እኔ እኮ የሚወደድ ሰው፣ ደም ግባት ያለው ሰው፣ ጥሩ ስነ ምግባር ያለው ሰው እውነት ነው ይወደዳል። እንደው ደግሞ እግዚአብሔርን የሚፈራ ሰው፣ ከእግዚአብሔር ጋር ዕለት ዕለት የሚናገር ሰው እውነት ነው መወደድ አለበት። ይሄ ሰው ያልተወደደ ግን ያለ እግዚአብሔር የሚኖር ሰው እኮ ኃጢአተኛ የሆነ ሰው፣ እግዚአብሔርን ዝም ብሎ ማን እንደፈጠረው የማያውቁ ሰው፣ ይህንን ሰው እግዚአብሔር መውደዱ ይገርማል። ደም እያፈሰሰ እጆቹ በደም የጨቀዩ ሰው፣ ጣዖት እያመለከ እያስመለከ ያለ ሰው፣ ያለ እግዚአብሔር እየኖረ እየቀማ ጨለማና ማንነትን ተገን አድርጎ ወንድሙን እየገደለ ስለወደደን አለ፣ ስለወደደን አለ፣ ስለወደደን ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስም ጋር ሕይወትን ሰጠን። አምላካችን ኢየሱስ ክርስቶስ ካደረገልን ከምሕረቱ የተነሳ በቸርነቱ እንዲሁ ምሮናልና አለ። ይቀጥልና ቁጥር 7 ላይ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየ ዘንድ ከእርሱም ጋር አስነሳ። በክርስቶስ ኢየሱስ በሰማያዊ ስፍራም ከእርሱ ጋር አስቀመጠን ይላል። ከማን ጋራ? ከማን ጋራ? ከእርሱ ጋር አስቀመጠን። እነማንን? እዚህ ያለነው ስሙን የምንቀድሰው የምናመልከው ዕለት ዕለት ንስሐ የምንገባ ከሆነ፣ በድንግል ማርያም እናትነት ተስፋ የምናደርግ ከሆነ፣ መቅደሱን የምንዞር በመቅደሱ የምንጸና በሃይማኖታችን ተዋህዶ ጸንተን የምንቆም ከሆነ ከእርሱ ጋር አስቀምጠን። መቼ? ዛሬ እኛ እዚህ አይደል እንዴ ያለነው? አዎ እዚህ ነው ያለነው፣ ግን በሰማይ አለ። መቼ ደግሞ ከእርሱ ጋር ሆነናል? ጥምቀቱን በሚመስል በጥምቀት ደግሞ ወደ እርሱ ስንገባ፣ ሞቱን በሚመስል ወደ መቃብር ደግሞ የመሰለ ወደ ውስጥ ስንገባ፣ ወንጌሉን ስናምን፣ ሰይጣኑን ስንክድ፣ ዘረኝነቱን ስንወገድ፣ እግዚአብሔርን ተስፋ ስናደርግ፣ የዛን ጊዜ ሞቱን በሚመስል ሞት ከእርሱ ጋር ከተባበራችሁ፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ትተባበራላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 5 ቁጥር 4 ላይ ሄዳችሁ ተመልከቱት። ስንጠመቅ አለ ቅዱስ ጳውሎስ፣ እርሱ ደግሞ ወደ መቃብር እንደገባ እኛ ደግሞ ወደ መቃብር ምሳሌ ሆኖ ገብተናልና ወደ ውስጥ ስንገባ ዓለምን እየካድን ወደ እምነቱ ገብተናል። ወደ መቃብር ደግሞ ስጋዊ ማንነታችን ቀብረን መንፈሳዊ ሕይወታችንን ይዘን ለመነሳት ስንነሳ ደግሞ ትንሣኤውን እሱን ተስፋ እያደረግን ከዛ ከምንጠመቅበት በሥላሴ ትምህርት አምነን ቅዱስ ሥጋውን ልንቀበል የልጅነትን ስልጣን ልናገኝ ወደዛ ደግሞ ስንነሳ ከእርሱ ጋር እንነሳለን ይላል። ክብርና ምስጋና ለእርሱ ለአምላካችን ይሁን። አመስግነው። በሰማያዊ ስፍራ በመንፈሳዊ በረከት ባረከን ከእርሱም ጋር አስቀመጠን ሲል የሥላሴን ትምህርት እያመን ጥምቀቱን በልባችን አምነን ከእግዚአብሔር ጋር ስንኖር መከራውን ደግሞ ልንጸና። ታዲያ እንዲህ ከሆነ ፈተናው ለምን መጣ የሚለው ነው ጥያቄው። እንዲህ አይነት ሕይወት ከኖርን መምህሩ ከእግዚአብሔር ጋር ሆናችሁ አልከን፣ እኛ ግን የምንኖረው ኑሮ ከባድ ሆነ የምትሉኝ አላችሁ። ከእግዚአብሔር ጋር አለመሆናችሁ ፈተናው አንዱ ምሳሌ ነው። ትምህርቴን ባልጨርስ ብጨርሰው ደስ ይለኛል። ከጊዜ አንጻር ግን ላቆመው እገደዳለሁ። የሐዋርያው የቅዱስ ጳውሎስ መልእክት ኤፌሶን ምዕራፍ 2 ቁጥር 9 ላይ ይህንን ግን እንዲህ አለው፣ ማንም እንዳይመካ በራሱ ነገር አይደለም፣ እኛም ከፍጥረቱ እንመላለስ ዘንድ ደግሞ እኛም ደግሞ ፍጥረቱ ነንና እንመላለስበትም ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስም ተፈጠርን። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ በሥጋም በእጅም ደግሞ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያም ዘመን ከእስራኤል መንግሥት ርቃችሁ ያለ ተስፋ ኪዳን እንግዶች ሆናችሁ በዚያም ዓለም ተስፋ አጥታችሁ ያለ እግዚአብሔር ነበራችሁ፣ ተለይታችሁም ትኖሩ ነበረ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ደም ሆናችሁ ቀርባችኋል። እርሱ ሰላማችሁ ነውና። እርሱ ምናችን ነው? እርሱ ምናችን? ሰላማችን። ለዚህ ነው ቤተ ክርስቲያን ሰላም ለኩልክሙ ምስለ መንፈስከ። ጌታችን ክብር ይግባውና በጨለማ ተደናቅፈው እንዳይወድቁ ሰላምን ይዘው እንዲመሰክሩ ለቅዱሳን ሐዋርያት አባቶቻችን መጣና በዝግ ቤት ላይ ሰላም እኔ ነኝ፣ ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን፣ ሰላም ለሀገራችን ይሁን፣ ሰላም እዚህ ለተሰበሰብነው በመቅደሱም ላለነው ከዛም ውጭ በቤታቸው ላሉት ለሀገራችን ሕዝብ ደግሞም በዚች ቅድስት ቤተክርስቲያን ላመነው ሰላም ይሁን። እርሱ ሰላማችን ነው። ያስተማረን የመከረን ቅዱስ አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።